የማያምን ሰው፣ በመንገዱም የሚጠራጠር ሰው ከእግዚአብሔር አንዳች የሚቀበል አይምሰለው ይላል። እኔ ዳዊት ስወደው ሳኦል ላይ ያለው መንፈስ ለማስወጣትም በገና ይደረድር። ሳኦል ቀስት እየወረወረም በገና ይደረድር። የአዲሱ ሰው መልክና ማንነት እምነት እንደሆነ እግዚአብሔር ኢያሱን ከተማውን አለ። ከተማ ማለት ሙሉ ግዛት ነው። ንጉሷን ማለት የበላይ ገዢ ነው። ጽኑዓንና ኃያላን ማለት ከተማይቱ እንዳትፈርስ የሚጠብቁ የታጠቁ ከተማውን የያዙ ናቸው። እምነት በሉት ማንነትም መኖሪያም መጀመሪያም መጨረሻውም። መጽሐፈ ኢያሱ ምዕራፍ 6 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ሐሳብ በጌታ ስም አነባል። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷም የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓንና ኃያላኗን በእጅህ ሰጥቻለሁ። ከቁጥር 15 ላንብብላችሁ። በሰባተኛውም ቀን በነጋ ጊዜ ማልደው ተነሱ፣ እንደዚሁም ስርዓት ከተማይቱን ሰባት ጊዜ ዞሩ። በዚያን ቀን ብቻ ከተማይቱን ሰባት ጊዜ ዞሩ። በሰባተኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ፣ ከተማይቱም በእርሷ ያለው ሁሉ ለእግዚአብሔር እርም ይሆናል። የአምላካችን መልእክተኞችን ስለሸሸገች ገለሞታይቱ ረዓብም ከእርሷም ጋር በቤቷ ውስጥ ያለው ሁሉ ብቻ በሕይወት ይኖራሉ ይላል። ቁጥር 20 ላይ ሕዝቡም ጮኹ፣ ካህናትም ቀንደ መለከቱን ነፉ። ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮኹ፣ ቅጥሩም ወደቀ። ሕዝቡም ሁሉ እያንዳንዱ አቅንቶ ወደ ከተማይቱ አቅንቶ ወደፊቱ ወደ ከተማይቱ ወጣ። ከተማይቱንም ወሰዱ። በከተማይቱንም የነበሩትን ወንድና ሴት ሕፃናትን፣ ሽማግሌዎችን፣ በሬውን፣ በጉን፣ አህያውን በሰይፍ ስለት ፈጽመው አጠፉ እያለ ይቀጥላል። አዲሱ ሰው ወይም ደግሞ የአዲሱ ሰው መልክ የሚለውን ሐሳብ ይዘን የአሮጌ ሰው መልክ ምን እንደነበረና እግዚአብሔር አሮጌውንም ሰው ወይም የሰው ልጅ ሲፈጥር በአምሳሉ እንደፈጠረ፣ በአምሳሉ ሲፈጥር እግዚአብሔር ከተፈጥሮ ሁሉ የሰው ልጅ የለየበት የመጀመሪያው በመልኩ ራሱን እንዲመስል አድርጎ መፈጠሩ ሲሆን፣ ሁለተኛና ደግሞ እጅግ ሰፊ ጊዜ ያየነው በምድር ላይ የሚንቀሳቀሰውን ከባህር አሳ ጀምሮ በሰማይ እስከሚበር ወፍ ሁሉንም ምን አድርጉ? ግዙ፣ ብዙ፣ ተባዙ፣ ምድርንም ውረሱ ነው ያለው። ስለዚህ በዚህ ቀን እየገዛን እየበዛን እየወረስን መሄድ እግዚአብሔር የሰጠን በ nature የተሰጠን ማንነት እንደሆነና ይህ ቀድሞ እግዚአብሔር የሰው ልጅ ሲፈጥር ሰጥቶት የነበረው መልክ የሰው ልጅ በኃጢአት መውደቅ ተወስዶ እንደነበረ፣ እግዚአብሔር በክርስቶስ ኢየሱስ ዳግም የሚፈጥረው አዲሱ ሰው የሚያመጣው መልክ ተቀምቶ ተወስዶበት የነበረ ያ መልክ እንደነበር ተመለከትን። ሮሜ ምዕራፍ 8 ከቁጥር 1 ጀምሮ ባለው ሐሳብና እንዲሁም ደግሞ ሮሜ ምዕራፍ 8 ቁጥር 18 ላይ ጳውሎስ ለሮሜ ሰዎች ሲናገር ልጁ በብዙ ወንድሞች መካከል የበኩር እንዲሆን አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል ይልና የወሰናቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ነው የሚለው። ከዚህ ቃል አንስተን መመልከት የምንችለው የምንጫወተው በክርስቶስ ኢየሱስ የተቀመጥንበት የክብር መቀመጫ ለማስጠበቅ እንጂ ጠላት በሚያወራን ድምፅ በተቃዋሚና በተፎካካሪ ፓርቲ በሚጣልልን ካርድ ዕጣ የምንጠብቀው ሌላ መቀመጫ የሌለን፣ ለአንዴና ለመጨረሻ ጊዜ በክርስቶስ ኢየሱስ በከበረ ስፍራ የተቀመጥን እንደሆንን ተመለከትን። ዛሬ ደግሞ የምንመለከተው የአዲሱ ሰው መልክና ማንነት እምነት እንደሆነ ነው። ከኔ ጋር አንድ ሰው ይጩሁና እስቲ ዛሬ ይበለኝ። የሰባተኛውን ቀን ጩኸት ነው የምጮኸው በሉት። ይኸውልህ፣ የስድስተኛው ቀን ጩኸት ላይ አትመለከተውም፣ ዞረህ ትገባለህ፣ ይወድቃል አላለም። የሁለተኛው ቀን ጩኸት ላይ ዞረህ ትገባለህ፣ አትመለከተውም። በሰባተኛው ቀን ግን ዙሩም የለም መሄድም የለም፣ ተራራው ግን ከፊታችሁ ይሄዳል። አባባ አንድ ሰው አሜን ሲል ቤቱ ያለ ተራራ፣ ፋይናንሱ ላይ ያለ ተራራ ይሄንን ሌሊት በኢየሱስ ስም ይፍረስ። የዕብራውያን ጸሐፊ ምዕራፍ 3 ከቁጥር 1 ጀምራችሁ ስታነቡት የአዲሱን ሰው መልክ ሲናገር ከእኛ በፊት የእምነታችን አምጪና ሐዋርያ የሆነውን ኢየሱስ ክርስቶስን በመመልከት ጸንቶ በእምነታቸው መቆም እንደሚችሉ ዕብራውያን የጻፈላቸው የመልእክቱ ተደራሽያን በክርስቶስ ኢየሱስ በጸጋው አምኖ ከመቆምና ጸጋውን ወይም የሚሰማውን የትንቢቱን ቃል ከመስማትና ከመጠበቅ ዝሎ ወደ ኋላ በመመለስ፣ ወደፊት በእምነት ከመቀጠልና ተስፋ ቆርጦ ወደ ኋላ ከመመለስ በመካከል ለሚያፈገፍጉ አይሁዳውያን አማኞች ሲናገራቸው፣ አጠገብ ላይ ጎረቤት ጥሩ ጸላይ የሆነ ሰው ተመልክቶ ከሮጡ እንደሚቆሙ፣ አጠገባቸው የተነሳ ጥሩ የሚባል ነቢይ ቆሞ እያዩ ከቀጠሉ እንደሚደክሙ ያስብና ጸንቶ የቆመውን የእምነታችን አምጪና ሐዋርያ ኢየሱስ ክርስቶስን በማየት እንዲሮጡ ይነግራቸዋል። እኔ መልእክት አለኝ። የ season ኑን አገልግሎት፣ የ season ኑን እንቅስቃሴ የሚቀይሩ፣ እግዚአብሔር በአባቶች ከጀመረው ከገለጠው ያለፈ ሌላ የክብር dimension ውስጥ ቀዶ የሚገቡ ኃያላን አሉ። ዛሬ እግዚአብሔር ቅባት ይጥልባቸዋል። ስለዚህ ኢየሱስ ክርስቶስን በመመልከት እምነታቸውን ማጽናት እንዲችሉ ቁጥር 3 ላይ ይናገርና የዕብራውያን ጸሐፊ ምዕራፍ 12 ላይ መታችሁ ዕብራውያን ላይ ስትመለከቱት ደግሞ እንደዚህ ይላል። እነዚህን የሚያህሉ እንደ ደመናት መቁጠር የማይችሉ ታማኝ የሆኑ ምስክሮች በዙሪያችን ካሉ ይላል። ይህም ብሎ ስል ምን ማለት ነው? በሐዋርያትና በነቢያት መሰረት ላይ መጽሐፍ አልጻፍንም፣ ስብከት አልጀመርንም፣ ህይወት ነው የጀመርነው። እኔ መልእክት አለኝ። አንዳንዶቻችሁ በጳውሎስ ስብከት የሆነው ኢየሱስ፣ በማርቆስ ሕይወት ስብከት የሆነው ኢየሱስ፣ በአብርሃም ማንነት ውስጥ ስብከት የሆነው ኢየሱስ በሚቀጥለው ካንተ በኋላ ለሚመጣው ትውልድ ባንተ ሆኖ መዝሙር ይሆናል። ስለዚህ አጠገብ ላለ ሰው ዞር ብላችሁ እምነት በሉት። የአዲሱ ሰው ማንነትም መኖሪያም መጀመሪያም መጨረሻውም። በጣም የተወደደ የያዕቆብ መልእክት ጻፊ ታውቃለህ፣ ሲናገር እንደዚህ ይላል። የማያምን ሰው፣ በመንገዱም የሚጠራጠር ሰው ከእግዚአብሔር አንዳች የሚቀበል አይምሰለው ይላል። አይገርምም? አንዳንድ ጊዜ እግዚአብሔርን ሲያሳዝን ብሎ ሊያልፍ ይችላል ማለት ነው። በጣም መርዳት እየፈለገ አታምንማ። ገና አሁን Apostle ዘላለም እጅ እየጫነ ቀጣይ ደግሞ Prophet እከሌ ብጭንልኝ ትላል። በቃ ይህን ጊዜ ነው። አንዳንዱ ታውቃለህ፣ 9 ሰዓት ተነስቶ እስከ ጠዋቱ 4 ሰዓት ወጋው ይላል። ከ9 እስከ 4 ወጋው ብለህ ያልተወጋ ከሆነ እየወጋው አይደለም። እንዲህ አይነት ሰይጣን እስካሁንም አልተፈጠረም፣ ወደፊትም አይፈጠርም። ነገር ግን እንደዚህ የሚወጋ ሰይጣን አውቃለሁ። ዳዊት እንደዚህ አለ፣ ምስጋና የሚገባውን አምላኬን እጠራዋለሁ ይልና ማጃኒ አዶባ። ቆይ ቆይ፣ እኔ ዳዊት ስወደው ስማ፣ ቆይ ስማ፣ ሳኦል ላይ ያለው መንፈስ ለማስወጣትም በገና ይደረድራል። ሳኦል ቀስት እየወረወረም በገና ይደረድራል። የሞተ አይጥ ባየ ቀን ሁሉ አሰርቶ ይሆናል ያልክበት መንፈስ፣ በቀራንዮ የተሰራውን የተሰቀለልን የሞተልን የይሁዳ አንበሳ ሞት ያሳነሰ መንፈስ ከታሪክ ላይ ዛሬ ማታ በኢየሱስ ስም ይገለበጥ። ዞር በለ ከሞተውም ከሚሞተውም በሉት፣ የሞተልኝ ይበልጣል በሉት። ኢያሱ የሚባለው ሰውዬ በጣም የተወደደ ሰው ነው። ኢያሱ በጣም የሚታወቀው አንደኛ ሙሴ በመገናኛ ድንኳን ውስጥ እስራኤላውያን ከእግዚአብሔር ጋር ለመገናኘት ሲፈልጉ የእስራኤልን ሐሳብ ይቀበልና እግዚአብሔርን ሊያወራ ድንኳን ውስጥ ሲሄድ ኢያሱ ድንኳን ውስጥ ነው። የእግዚአብሔርን ሐሳብ ሰምቶ ወደ ህዝቡም ሲሄድ ኢያሱ ድንኳን ውስጥ ነው። ከህዝቡም ስለሚያመጣው ነገር ይሰማል፣ ከሰማይ የሚሰማውን ይሰማል። ነገር ግን የሚገርመውና ደስ የሚለው part ኢያሱ ግን ከመገናኛው ድንኳን አይወጣም ነበር ይላል። አዳጋ ባያዲያስ። ሁለተኛ የኢያሱ ማንነት ደግሞ 12ቱን ሰላዮች ዘኍልቍ ምዕራፍ 13 ላይ ሙሴ ወደ ከነአን እንዲሰልሉ ሲልካቸው ከነበሩ ከ12ቱ መካከል ሙሴና ካሌብ ሙሴ እጅ ጭኖባቸው ስለነበር ልዩ መንፈስ ነበረባቸው ይላል። ይኸውልህ ከተማው ይዞ ከሚንቀሳቀሰው፣ ሰባኪ ይዞ የሆነ season ይዞ ከሚንቀሳቀሰው unique የሆነ ነገር እኔ መልእክት አለኝ። አደባባዮቹ ላይ በተለየ ክብር የምትቆምበት የሆነ ቅባት ዛሬ ማታ ሰማይን ቀዶ እላይ ላይ ይወርዳል። ስለዚህ ልዩ መንፈስ የነበረ ሰው ነው። ይህን ሰው ታዲያ ኢያሱ ምዕራፍ 1 ጀምራችሁ ስታነቡት፣ ምዕራፍ 1ን ከቁጥር 1 ጀምራችሁ ስታነቡት ሙሴ ከሞተ በኋላ ተዘጋጅ፣ ከ3 ወር በኋላ የሆነ ነገር አመጣለሁ ሳይለው እግዚአብሔር ድንገት መጣና እንደዚህ አለው፣ ባሪያዬ ሙሴ ሞቷልና ከዚህ በኋላ ይሄንን ህዝብ ሙሴ ሰምቶ ወደ ተነበየበት አንተ አትተነብይም አለው። ሙሴ ትገባላችሁ ብሏል፣ እሱም አልገባም። እንዲያውም ቅድም ያነበብኩት ዕብራውያን 3 ላይ ወደ ታች ስታነቡት 40 ዓመት በምድረ በዳ ተአምራትን አይቶ እግዚአብሔርን እንዳስመረሩና የተስፋን ቃልም እንዳልወረሱ ክፉ እልከኛና እግዚአብሔርን የማያምን ልብ እንዳይኖራችሁ እያለ ነው የዕብራውያን ጸሐፊ የሚያስጠነቅቃቸውና መንገድ ላይ ምድረ በዳ ላይ ከሚቆመው ህዝብ ጋር አብሮ ነው ትንቢት እየተናገረ ሙሴ የቀጠለው። ኢያሱን ግን መጣና ትናገራለህ አይደለም ታደርጋለህ ነው ያለው። ዛሬ ማታ የሆነ አድራጊ በድርጊት የሚገለጡ ኃያላን የእግዚአብሔር ልጆች ላይ ዛሬ ልዩ ቅባት ይወድቃል።
አጠገብ ያለውን ያዝና ከዚህ ቀን በኋላ በሉት፣ በድርጊት ነው የምትገለጠው በሉት። ስለዚህ ይሄን ህዝብ ይዘህ ወደ ትገባለህ፣ ወደ ከነአን ታስወርሳለህ የሚል ቃል እንዴት ያምራል! አሁን እስካሁን እኮ ትወርሳለህ አይደል? እሱንም እያታገለን ያለው። ዛሬ ግን የምትገባበት የእምነት level የምትወርስበት ሳይሆን nation ይዘህ የምትገባ። ብድግ ያደረገ እጁን ዘር ሐረግ ላይ ይፈጸምብህ። ይህን ኢያሱ ታዲያ እግዚአብሔር የተናገረው በህይወት እንዲሆን፣ በምትሄድበት መንገድ ሁሉ እንዲከናወንልህ፣ በህይወት ዘመን ሁሉ ማንም እንዳይቋቋም የስኬት ሰው መሆን እንድትችል አንድ ነገር ነው ማድረግ ያለብህ አለው። ሲባል ሙሴ የጻፈልህ የህጉ መጽሐፍ አለ። ሙሴ giant ነው፣ ተንብዮ አይደለም ያለፈው፣ ጽፎ ነው ያለፈው። እና ሙሴ የጻፈልህ የህጉ መጽሐፍ ታደርገውና ትፈጽመው ዘንድ በቀንም በሌሊትም አንብበው፣ ያን ጊዜ መንገድ ሁሉ ይቀናል፣ ይሳካልሃል።
ስማ፣ እኛ አሁን ይሳካልሃል ብለን ሳምንት ውስጥ አንተ እኔን ትጠረጥራለህ። ሙሴ ኢያሱ ግን እግዚአብሔር ራሱ ይሳካልሃል በምትሄድ፣ እንዲያውም አንዳንድ መንገድ አይደለም፣ በምትሄድበት መንገድ ሁሉ እዛም እዚህም ስኬት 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 ነው የሚከተል ብሎ እግዚአብሔር ተናግሮት፣ ከዛ ምዕራፍ 3 ላይ ስትመለከቱት እየሄደ የኢያሱ መንገድ ዮርዳኖስ ላይ ወጣ። አሁን ስለ ኢያሱ እምነት ላሳያችሁ። ዮርዳኖስ ላይ ሲወጣ at least እንኳን ሙሴ ኤርትራን ባህር ሲያሻግር እግዚአብሔር ህዝቡ ሲጮህ በትር አንሳና ውሃውን ምታ ብሎት ንፋስ ልኮ ውሃው እንደ ግድግዳ ከቆመ በኋላ ነው እስራኤል የገባው። ኢያሱ ግን ሲያምነው የእምነቱን ልክ እዩት። እንደ ትላንትና እንትና ጋር እንዳደረገው ብሎ አይደለም እግዚአብሔርን የሚያምነው፣ እግዚአብሔር ከእውቀት ያለፈ አምላክ እንደሆነ። እግዚአብሔርን የሚያምነው በአደራረጉ ሳይሆን በማንነቱ። አለ ወይ ሰው እዚህ ቤት? በአደራረጉ ካያችሁ ጭቃ ቀብቶ ማይን ያደርጋል፣ እፍ ብሎ ማይን ያደርጋል። በማንነቱ ካመናችሁ ግን ያደረገውን ሁሉ ትቀበላላችሁ። ለሙሴ መጥቶ ባህር ግድግዳ ያደረገው ሰውዬ ለኢያሱ መጣና ምዕራፍ 3 ላይ ኢያሱ ወይ አለው፣ አቤት ሲባል ይሄ ህዝብ ዮርዳኖስን ይሻገራል አለ። ዛሬ ነው የሚሻገረው። እንዴት ነው የሚሻገረው ሲባል ካህናቶቹ ታቦቱን ይሸከሙ፣ ከታቦቱ እስከ ካህናት ያለው ርቀት ይሄን ያህል ይሁን፣ ሄዳችሁ የምታውቁት መንገድ አይደለም፣ አዲስ መንገድ ነው የምትሄዱታል እና ሲባል ታቦት የተሸከሙ ሰዎች የእግራቸው ኮቴ ዮርዳኖስ ላይ ሲቆም ከላይ ወደ ታች የሚወርደው የዮርዳኖስ ወንዝ ይቋረጣል። ስማ አንተ፣ ዮርዳኖስም ከፊት ይልቅ የክረምት ጊዜ ስለነበር ይባስ አይሎ ነበር። እኔ ለአንድ ሰው መልእክት አለኝ። ከተወለድክ ጀምሮ አይሎብህ ከሚያውቅ የሚበልጥ ማዕበል ላይ ልትሆን ትችላለህ። ዛሬ አምነህ ትወጣለህ፣ ገብተህ ትሻገራለህ።
አንድ ሰው ጮ እገባለሁ እሻገራለሁ ይበለኝ።
ስለዚህ ምዕራፍ 3 ላይ ስታዩት ገብቶ የተሻገረ ሰው ነው። ሰውየው የእምነት ችግር የለበትም። ወደ ምዕራፍ 6ቱ ላውጣችሁና እዚሁ በሰባተኛው ቀን የትምህርቱንም ሀሳብ ስለማጠናቅቀው ኢያሪኮ ጋር እግዚአብሔር መጣና አሁን ከነአን ታስወርሳለህ የተባለው ሰውዬ ለከነአን ጥቂት እርምጃ ሲቀረው ኢያሪኮ የሚባል ያው ፈርሶ ፍርስራሹ እንኳን 368 ነጥብ ምናምን ክምሩ እንኳን ወደ ላይ ከፍታ ያለው ፈርሶ እንደዚህ ያለ ከፍታ ካለ፣ ወድቆ ወድቆ ከፍታ ካለው ወደ ላይ ምን ያህል እንዲሆን ሊለካም አይችልም። ቢለካ ኖሮ ጻፊዎቹ ራሱ በቆመበት ጊዜ ቅጥሩ ብሎ ይለኩ ነበር። ግን የፈረሰውን የለኩት እና ይሄን ያህል ቅጥር ላይ እግዚአብሔር አመጣውና ኢያሱ እንደዚህ ያለው፣ ኢያሱ ያለው አቤት፣ ገና ከተማው አይታይም፣ ንጉሱ አይታይም፣ ኃያላኖች አይታዩም። ውስጥ እንዳሉት የሚያውቀው እግዚአብሔር ነው። እሱ ከቅጥር ማዶ ወደዚህ ነው የቆመው። መጣና እግዚአብሔር እንደ ኢያሱ ያለው አቤት እያለ ኢያሪኮ ከተማዋን፣ ንጉሷን፣ ጽኗንና ኃያላኗን በእጅ ሰጥቻለሁ አለ። አሁን ለምሳሌ እኔ ነገ ጠዋት ለእያንዳንዳችሁ የመኪና ቁልፍ እሰጣለሁ ብዬ ብላችሁ እያንዳንዳችሁ የምትሉት ነገር ግን አለሙድን መጥቶ እንደው ዝም ብዬ ደስ ብሎኝ ነው እዚህ ቤት የመጣሁት፣ ገርማችኋል፣ እናንተ ጴንጤዎች ወዳችኋለሁ፣ ለእያንዳንዳችሁ እዚህ ያላችሁ ነገ ቁልፍ ቢል ያው ሌሊት 11 ሰዓት ጀምሮ አዳራሹ ሞልቶ አስፋልቱ ይደረደራል። አሁን ምን ልነግራችሁ ፈለግኩ መሰላችሁ? ከተማዋን ንግሷን ጽኗንና ኃያላኗን በእጅ ሰጥቻለሁ ብሎ ለኢያሱ የሚያወራው የሆነ የከተማ ሰላይ አይደለም። ምን ልናገር መሰላችሁ? አለሙ ድንጋይ የሄድኩት ሰው በእጅህ መስጠት የሚችለው በእጁ ያለ ነገር ነው።
እግዚአብሔር ኢያሱን ከተማውን አለ። ከተማ ማለት ሙሉ ግዛት ነው። ንጉሷን ማለት የበላይ ገዢ ነው። ጽኗና ኃያላን ማለት ከተማይቱ እንዳትፈርስ የሚጠብቁ የታጠቁ ከተማውን የያዙ ናቸው። ገና ሰጥቻለሁ ሲል ሻሻሻሻ ይዣለሁ ይላል። እኔ መልእክት አለኝ በጌታ 12 ሰዎች ይሄ ሳምንት ሳይፈጸም በፊት ተንበርክኮ ያቃታቸው፣ ጸልዮ ያቃታቸው፣ ገንዘብ አዋጥቶ ያቃታቸው ጉዳይ እግዚአብሔር በእጃቸው ይሰጣቸው።
ኢያሱን ከተማውን ሰጥቻለሁ ብሎ ይኸውልህ፣ ከተማውን የመስጠት ውል ኢያሱና እግዚአብሔር ተፈራረሙ። ግን ሂድና ለህዝቡ እንደዚህ ንገራል። By the way ህዝቡ ከኢያሱ ጋር የገባው ውል አለ። ብቻ እግዚአብሔር አምላክ ከሙሴ ጋር እንደነበረ ካንተ ጋር ይሁን እንጂ የምትለንን ሁሉ እናደርጋለን፣ የማይገዛ ይሞታል ብሎታል። እግዚአብሔር ደግሞ በተቃራኒ ለሙሴ ያዘዝኩት የህጉ መጽሐፍ ከአፍህ አይለይ በምትሄድ ከእግዚአብሔርም ከሰውም ጋር ነው ውል ያለው ሰውየው። ዝም ብሎ ድባብ ካገኘ እግዚአብሔርን ለቆ አይሄድም። እግዚአብሔርን ስላገኘ ምን አይለ እኔ መልእክት አለኝ። ሰማይንም ምድርንም የምታስከትል አጂናማ
የሆነ ሰው ላይ የሚወድቅ ጥበብ ይታየኛል። ሲዘምር አንደኛ፣ ሲሰብክ አንደኛ፣ ሲያገለግል አንደኛ፣ ኢኮኖሚውን ሲይዝ አንደኛ፣ አንደበቱ ሲከፈት በእውቀት ማነው ይሁንብኝ የሚል አንድ ሰው አሜን ብሎ ይውሰድ።
አንዴ ቁጭ በሉልኝ። ስለዚህ ከሰማይም ከታችም ነው ውል ያለው እና ህዝቡ ትንፍሽ ብሎ አስተያየት እንዳይሰጡ ምን ብሏል? የምትለንን ሁሉ እናደርጋለን ብሏል። ታዲያ ሰውየው ከፍ ያለ መገለጥ ይዞ መጣና ዮርዳኖስ እየፈሰሰ ትገባላችኋል። አመን የሚልም አለ፣ አመን የሚልም አለ። ግን ፈርሟል። ጌታ ይባረክ። ትገባላችሁ፣ ዮርዳኖስ ይቋረጣል ሲባል ህዝቡ የገባ ነው። አሁን ደግሞ የእችን ልንገራችሁና በቃ ወደ ጸሎት ልግባ። የመጀመሪያ ቀን አላቸው ኢያሱ ሲባል ኢያሪኮ ከሄዳችሁ ዞራችሁ አንዴ ወደ ቤት ትመጣላችሁ። ቀን አንድ ዙረት አንድ። ሁለተኛ ሄዳችሁ ቀን አንድ ዙረት አንድ። ሶስተኛ ሄዳችሁ ቀን አንድ ዙረት አንድ። ስድስቱን ቀን ስትዞሩ አለ ተራራውን እንዳትመለከቱ ዞራችሁ ነው። ተራራው ራሱ አንድ የሚል ነው የሚመስለኝ። የአንዳንዱም ትንቢት by the way ሁኔታው ራሱ አንድ ማኖ ነክተሃል፣ ባለፈው ጌታ ካለ በኋላ በእምነት አቃተ፣ ተመለስ ወደ እምነት level አልወድቅልህም እያለ ማለት ነው። ምክንያቱም የመጀመሪያ ሲዞሩ ኢያሪኮ እንደዚህ አለ የሚል ቃል አለ የለም። አንድ ይላል ደረቱ ነፍቶ፣ ሁለት ይላል ደረቱ። ልክ ስድስተኛውን ቀን ድረስ ሲቆጥሩ ደረት ነፍቷል። Even በሰባተኛው ቀን በአንድ ቀን ሰባቴ ነው የሚዞሩት። አንድ ይላል። ከሰባተኛው በኋላ ግን እንደው መዞር አምሮናል፣ እንደው ተመችቶናል፣ ኢያሪኮ አካባቢ ሰልፍ እንነሳ ቢሉ ራሱ ተራራው ከእናንተ ቀድሜ ሰምቻለሁ፣ bye bye።
ይኸው ጌታ ምስክሬ፣ ቀለል አድርጌ ልንገረው። የሆነ ሰው እስቲ ኢያሪኮን እያሰበ ይኸው አለመውለድ ሊሆን ይችላል፣ አለመከናወን ሊሆን ይችላል፣ መጸለይ አቅቷችሁ ሊሆን ይችላል። ኢያሪኮ የሆነባችሁ ነገር ምንድን ነው? ዛሬ በኢየሱስም ሰባተኛው ቀን ይሆናል።
ከኔ ጋር ጩና የሰባተኛው ቀን ጩኸት በሉት። የሚቀጥል ቁጥር የለውም በሉት። የሚቀጥል ጩኸት የለውም በሉት። አንተ ከሰባተኛው ቀን በኋላ ሰዎች ውስጥ እንደው ዝም ብለን እስቲ እንየው ተራራ ብሎ ዞር ቢሉ ራሱ
ይኸውልህ ቅጥሩ ፍርስራሹ ወድቆ ነው የቀረው። ኢያሪኮ ከተማ በተለያየ ጊዜ የተለያዩ ሰዎች ገዝተውታል። የሆነ ጊዜ የገዙ ሰዎች ጨረቃን የሚያመልኩ ሰዎች ስለነበሩ ኢያሪኮ ብሎ ስም ነው የሰጡት። ኢያሪኮ ማለት የጨረቃ ከተማ ማለት ነው። በኢያሱ እምነት እግዚአብሔር ቅጥሩን ብቻ አላፈረሰውም። ከኢያሪኮ ቅጥር በኋላ ዳዊት መጣና የኢየሩሳሌም የመስጊድ ቦታ እስኪያደርግ ድረስ የከነዓናውያን የጣዖታቸው መሰረት ጭምር ከነቅጥሩ ነው የወደቀው። እኔ ለአንድ ሰው መልእክት አለኝ። ከልጆች ጀርባ፣ ከትምህርት ጀርባ፣ ከትዳር ጀርባ እየሰራ የቆየው ጠላት እግዚአብሔር ዛሬ እጅ ላይ ይሰጠዋል።
አማኮ ዲቫና ዲያሳባ አጠገብ ያለው የመጨረሻ ያዘውና ዛሬ ሰባተኛ ቀን ነው በሉት። የመጨረሻ ግን መልእክቱን እንድታረጋግጡልኝ ዞር ብላችሁ እምነት በሉ የአዲሱ ሰው ባህሪ ብቻ ሳይሆን መገኛውም። እንዲያውም የዕብራውያን ጻፊ እኮ አምኖ ሞቱ ነው የሚለው። ይኸውልህ እምነት ትተህ ከምትበላ አምነህ ድብን ብለህ የሆነ ትውልድ መጥቶ ይስበክ።